ዛሬ ይዤ የመጣሁት የእናንተ ህልም ጥያቄና መልስ ነው። አብረን እናያለን ማለት ነው። የህልማችሁን ተአምር ለማወቅ እስከ መጨረሻው ድረስ ቪዲዮውን ተከታተሉ። በዛውም like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምትሰጡኝም መልካም አስተያየት በጣም እጅግ በጣም እያመሰገንኳችሁ ቪዲዮውን እጀምራለሁ ማለት ነው። እንዲሁም ዛሬ አንዳንድ አስተያየቶችንም አብረን እናያለን። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ድሪም ቱብ ቤተሰቦች ማለት ነው፣ ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንደተለመደው የእናንተን ጥያቄ መልስ በማስደመጥ እቀጥላለሁኝ። ለዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው በህልሜ ዋርካ ዛፍ ላይ ዝንጀሮ አየሁ ነው የሚለው። ይሄ ደግሞ በኢማም ኢብን ሲሪን አተረጓጎም መሰረት በብዙዎች ዘንድ ወይም ደግሞ በብዙ ባህሎች ዘንድ ማለት ነው ዋርካ ዛፍ ጥንካሬን፣ ዘላቂነትን፣ ጥበብንና ጥንታዊነትን ያመለክታል። የዋርካ ዛፍ ትልቅና ጠንካራ በመሆኑ በህይወት ውስጥ ትልቅ ለውጥ ወይም ደግሞ ጠንካራ መሰረትን ሊያመለክት ይችላል ማለት ነው። ነገር ግን እሱ ላይ ዝንጀሮ ማየት ደግሞ በህልም ውስጥ ዝንጀሮ መታየቱ የሆነ ትርጉም አለው። እሱም ደግሞ አንዳንድ ጊዜ ተንኮልን፣ መዝናናትን ወይም የልጅነት ባህሪ ሊያመለክት ይችላል ማለት ነው። ሆኖም ዝንጀሮ ብልህና ፈጣን በመሆኑ የፈጠራ ችሎታንና ተጫዋችነትንም ሊያመለክት ይችላል። በአጠቃላይ እንደ ዝንጀሮ ባህሪ የሚወከል ይሆናል ማለት ነው። ዝንጀሮው እንደ ማስጠንቀቂያ ወይም ደግሞ እንደ ብስራት እየተናገረ ነው ማለት ነው። እና ህልም አላሚው ዝንጀሮውን በህልም ውስጥ እንዳየው ባህሪ ወይም ደግሞ ስሜት ሊተረጎም የሚችል ነው ማለት ነው። አላሁ አለም። የህልሙን ትክክለኛ ትርጉም ለማወቅ የዋርካ ዛፉ ሁኔታና የዝንጀሮውን ሁኔታ ማወቅ ያስፈልጋል ማለት ነው። አላሁ አለም። ህልምክ እንደተፈታልክ ተስፋ አደርጋለሁ ወንድማችን ጀማል። የሚቀጥለው ጥያቄ እኔ ከቤተሰቦቼ ቤት ሂጃለሁኝ። ዛሬ ሳይ ዞሬ ሳይ በወገቤ ሻንጣ ይዣለሁ፣ በእጆቼም ይዣለሁ፣ ቤተሰቤን ለማየት ነው የሄድኩት ይላል። ውድና የተከበራችሁ የዚህ ቱብ ቤተሰቦች ማለት ነው፣ የዚህ ፕሮግራም ተከታዮች ህልምና ጥያቄያችሁን ስትጽፉልኝ በግልጽ ብትጽፉልኝ የተመረጠ ነው። ምክንያቱም ለራሳችሁም ይጠቅማችኋል፣ ለእኔም ለማንበብ ይቀለኛል፣ ለእናንተም ደግሞ ትርጉሙን ለማግኘት ትክክለኛውን ፍችን ለመስማት ይቀላል ማለት ነው። ምክንያቱም አሁን ይህ ጽሁፍ ምንድን ነው ውስብስብ ያለ ነው። በአጭሩ እኔ በህልሜ ወደ ቤተሰቦቼ ቤት ሂጄ ይህንን ይህንን የመሰለ ነገር አየሁ ማለት ይቀላልና ስለዚህ ማራራቂያም እያደረጋችሁ ጻፉልኝ። እንዲሁም ደግሞ እንዲገባኝ አድርጋችሁ ህልሙን ሳታንዛዙ ብትጽፉልኝ የተመረጠ ነው ብዬ አስባለሁኝ። ካስቀየምኳችሁ ይቅርታ ማለት ነው። የዚህ ህልም ትርጉም በአጭሩ ማለት ነው የቤተሰብን ፍቅርና ትስስር ሊያመለክት ይችላል። እንዲሁም ለቤተሰብ ያለሽን ኃላፊነትም ሊያመለክት ይችላል። ሌላው ደግሞ ለውጥና አዲስ ምዕራፍን እየጀመርሽ ሊሆን ይችላል። ወደ ቤተሰብ መመለስ በህይወትሽ ውስጥ ያለውን ለውጥና አዲስ ምዕራፍ ያሳያል ማለት ነው። ደግሞ ምናልባት ከቤተሰብሽ ጋር የተያያዘ አዲስ ለውጥ ሊኖር ይችላል። ከዚህ በተጨማሪ በህልምሽ ውስጥ የተሰማሽ ስሜት ለህልሙ አዎንታዊና አሉታዊ መሆን ወሳኝ ነው ማለት ነው። ቀጣዩ ጥያቄ ሀሊማዬ እስኪ ይህንን ፍችልኝ። የፈታሁት ባሌ ከእህቱ ጋር በተደጋጋሚ አየዋለሁ። ዛሬ ደግሞ ቤተሰቦቹ በሙሉ አያቸዋለሁ እና ሚስቱ እየሰደበችኝ ልትመታኝ ድንጋይ ትወረውራለች እየወረወረች ነበረ። ግን ሁለት እንቁላል ስትወረውር ከልብሴ ላይ ያርፋል። ከዛ እኔ በሶፍት ጠረኩት እና ከኋላዬ ነበረች፣ ዙሬ በዱላ መታኋት። ተመለሰች። አባቱም ታግሳ ነበር። ለምን ይህ ሁሉ ጸብ ይመጣል እያለ ይቆጣ ነበር። ልጁን የፈታሁት ባሌ እኔን ጥፈተኛይቱ እሷ ናት ይለኛል። ከዛ ሁለት ልጆች ያሉኝ ይመስለኛል። ልጆቹን ይዘሻቸው አትሄጅም ይለኛል። ተቆጥቼ እኔ ልጆቼን ከምድር በላይ እያለሁ አንተ አታሳድግም ከሞትኩ በቀር ብዬ ልጆቼን ይዤ ወጣው። ማንም አላሉኝ ምንም አላሉኝም። እኔ አጎቶቼ ቤት ተሰብስበን ይመስለኛል የኔ ልጆች ሁሉም እየሳሟቸው ነበር። ዘመዶችን ሳገኝ በጣም ደስተኛ ነበርኩ፣ በአላህ እንዳታልፊኝ ይላል። የዚህ ህልም ትርጉም የቀድሞ ባልሽና ቤተሰቦቹ በህልም መታየታቸው ከዛ ግንኙነት ጋር የተያያዘ ያልተፈታ ጉዳይ ወይም ስሜት እንዳለሽ ያመለክታል። ያልተፈቱ ጉዳዮች አንቺን በስነ ልቦና ውስጥ እረፍት እየነሱሽ ሊሆኑ ይችላሉ። ይህንን ህልም በእያንዳንዱ ስናይ የሚስቱ መሳደብና ድንጋይ መወርወር፣ ይህ ደግሞ የቅናት፣ ቂም እና የጥላቻ ስሜት ምልክት ነው። ድንጋይ መወርወር ከባድና ጎጂ ቃላትን ወይም ደግሞ ድርጊቶችን ያመለክታል። ምናልባትም ይህች ሰው በእውነታው ለአንቺ አሉታዊ ነገሮችን መናገር እንደሆነም ወይም ደግሞ እየተናገረች እንደሆነ ወይም ደግሞ አንቺን ለመጉዳት እንደምትፈልግ እየነገረች ነው ማለት ነው። እንቁላል መወርወር እና ልብስ ማበላሸት ደግሞ እንቁላል አዲስ ጅማሬዎችንና ተስፋን ያመለክታል። እንቁላሎቹ ወደ አንቺ መወርወርና ልብስ በማበላሸት እሷ አዲስ ህይወትን እንድታሳካ ወይም ደግሞ በስምሽ ላይ የጠላትነት ነጥብ ለመጣል እየሞከረች መሆኑን እየነገረች ነው ማለት ነው። ልብስሽ በህይወትሽ ውስጥ ያለሽን ስም እና ክብር ያመለክታል። ሶፍት መጥረግሽ ደግሞ ችግሩን በጸጥታና በትዕግስት ለማለፍ ያለሽን ፍላጎት ያመለክታል። በዱላ መምታትሽ ደግሞ ይሄ በህይወትሽ ውስጥ ከነሱ ተንኮልና ተጽዕኖ ለመጠበቅ ያለሽን ቁርጠኝነትና ጥንካሬ እየነገረሽ ነው ማለት ነው። ይሄ ደግሞ በህይወትሽ ውስጥ ከነሱም ሆነ እንዳለ በህይወትሽ አካል ውስጥ ማለት ነው ለውጥ እያደረግሽ ወይም ደግሞ ራስሽን ከመጥፎ ነገር እየጠበቅሽ መሆኑን ያሳያል ማለት ነው። የአጎትሽ ቤት መሄድና የዘመዶችሽ ደስታ፣ ዘመዶችሽ በህልም ውስጥ መታየታቸው ከባድ ሁኔታዎችን አልፈሽ ወደ አዲስ ህይወት መግባትሽን ያሳያል። በዘመዶችሽ መሳም ደግሞ ተቀባይነትና ፍቅር ማግኘትን ያመለክታል ማለት ነው። ልጆችሽ አዲስ ጅምርን ይወክላሉ። አዲሱ ህይወትሽ ላይ ወይም ደግሞ የአዲሱ ጅምርሽ ላይ በዚህ ቤተሰቦችሽ ወይም ዘመዶችሽ ደስተኛ እንደሆኑና በስኬታማነትሽ ተቀባይነት እንዳገኘሽ የሚናገር ነው ማለት ነው። የዚህ ህልም አጠቃላይ ትርጉሙ በቀላሉ ማለት ነው ህልምሽ ከባድ ስሜታዊና ስነ ልቦናዊ ውስጥ እንዳለሽ ያመለክታል። ነገር ግን ይህን ሁሉ ፊልም አልፈሽ አዲስ የህይወት ምዕራፍ ለመጀመር ዝግጁ መሆንሽን እየነገረሽ ነው ማለት ነው። አላሁ አለም፣ አላህ ያሳካልሽ። ልጓዝ process ጀምሬያለሁ፣ ግን ሁለት ሻንጣ ይዤ ወደ ሀገር ስመለስ አየሁ ከስደት። ከዛን የኛ ጎረቤት የማወራቸው ሰው የሚያወሩ ሰዎች ለማለት ነው። ሰው ሰላም ስጠይቅ ሰላም አሉኝ። ተመለሰች እያሉ ያወራሉ። አንዷ ተመልሳ ልትሄድ ነው ትላለች። የዚህ ህልም አጠቃላይ ትርጉም አሁን በህይወትሽ ውስጥ ያለውን አለመረጋጋትና በጉዞ ዙሪያ ያለ ስሜትሽን ያሳያል። ውሳኔው በሌሎች ሰዎች ዘንድ ውይይት ቢፈጥርም መጨረሻ ላይ የራስሽን ውሳኔ ማድረግ እንዳለብሽ ወይም ደግሞ ማድረግ እንደምትችይ የሚያሳይ መልእክት የያዘ ይሆናል ማለት ነው። አላሁ አለም። አሰላም አለይኩም ሀሊማ፣ ደህና ነሽ ወይ? አልሐምዱሊላህ ደህና ነኝ። በእውነታው አባቴ ሞቷል እና በህልሜ እቤት መጥተው የተፈላ ቡና ጀበና ከቤት ይዘው ሄዱ። እኔ ከግቢው ሆኜ በአጥር እያየኋቸው ነበረ። ብዙ የተሰበሰቡ ሰዎች ጋር ተቀላቀሉ። ሌላም የማውቀው የሞተ ሰው ነበር። የቆመም ነጭ መኪና አይሱዚ መኪና ነበር። የሞተ ሰው ቡና ሲያፈላ የሚለውን አይቼዋለሁ። የፈላ ቡና በጀበና ሲወስድ ምን ማለት እንደሆነ እህቴ ፍችልኝ ፈትነኝ ትላለች። የዚህ ህልም ዝርዝር ማለት ነው በትንሹ እንዘረዝራለን። ይህ ማለት ቡናና ጀበና በኢትዮጵያ ባህል ውስጥ ሰላም፣ ማህበራዊ ግንኙነትና መስተንግዶን ያመለክታል። በህልምሽ ውስጥ ደግሞ ቡናና ጀበናው ከቤት ይዘው ሲወጡ ማየትሽ ማለት አባትሽ በህይወት እያሉ የነበረውን ጥሩ ስነ ምግባር ወይም ደግሞ መስተንግዶ ወይም ደግሞ ጥሩ ባህሪ ወይም ደግሞ ጥሩ ተግባራቸው አሁን ላይ በሰዎች እንደገና እየተነሳ መሆኑን ያመለክታል ማለት ነው። አንቺ በአጥር ላይ ሆነሽ መመልከትሽ ደግሞ የሞቱ ሰዎች ከሞቱ በኋላ እንዴት ህይወት እንዴት ከሞት በኋላ ህይወት እንዴት እንደሚቀጥል በመመልከት ላይ ያለሽ ይመስላል ማለት ነው። በእውነቱ እንደዛ እያሰብሽ ሊሆን ይችላል ማለት ነው። በኢማም ኢብን ሲሪን አተረጓጎም ሞቶ የነበረን ሰው በህልም በህይወት ማየት ማለት ነው በህልም ውስጥ ትልቅ ለውጥ እንደሚመጣ ወይም ደግሞ አዲስ ምዕራፍ እንደምትጀምሪ ያመለክታል ማለት ነው። ነጭ አይሱዚውን በተመለከተ ከሞቱ ሰዎች አካባቢ መገኘቱ በመጀመሪያ ነጩ አይሱዚ ሰላምንና ብርሃንን ያመለክታል። የሞቱ ሰዎች በዚህ አካባቢ ወይም በዚህ ውስጥ መገኘታቸው ደግሞ በሰላም መኖራቸውንና ወደ መልካም ቦታ መሄዳቸውን ያሳያል ማለት ነው። ህልሙ በአባትሽ ሞት ጥልቅ ሐዘን ውስጥ ብትሆኝም አባትሽ በጥሩ ሁኔታ እንዳሉ፣ እዚህም አንቺ የተወሰነ ሰላም እንዳገኘሽ የሚነግርሽ ህልም ነው ማለት ነው። ቀጣዩ ጥያቄ ደግሞ ውዴ እባክሽ ፍችልኝ፣ የተጣላሁት ፍቅረኛዬ ነው። አንድ አመት ሆኖናል። በመጀመሪያ እሱ ቤት ውስጥ ነበርኩኝ። ቤቱ ይወስደኛል። ቤቱ በጣም ያምራል። አቅፎኝም ይተኛል። ከዛም ከቤቱ ወጥተን በመንገድ እንሄዳለን። መንገዱ ያንዳልጣል፣ ጭቃ ነው። አንገቴን አቅፎኝ በደስታ እያወራን እንሄዳለን። የድሮ ታሪካችንን እያወራን እንስቃለን፣ እንሳሳቅ ነበረ። እያንዛለጠን ልንወድቅ ስንል እሱ በደንብ ያቅፈኛል፣ ከንፈሬንም ይስመኛል። በፈጣሪ ፍችልኝ ውዴ። የህልምሽ ዝርዝር በጣም ማወቅ የፈለግሽ ትመስላለች። ስለዚህ ትንሽ ዝርዝሮችን አስደምጥሻለሁ። ከቤቱ መውሰዱ በስሜት ከእሱ ጋር ለመቀራረብ ያለሽን ፍላጎት ሊያሳይ ይችላል። ቤቱ በጣም እንደሚያምር ሆኖ ማየትሽ ደግሞ እሱ ጋር የሚኖሩሽ ግንኙነቶች ደስተኛና የተዋበ መሆኑን ያመለክታል ማለት ነው። ከዛ ከእሱ ጋር መተቃቀፍሽ ደግሞ በስሜት ከእሱ ጋር መገናኘት እንደምትፈልጊ እየነገረሽ ነው ማለት ነው። የፍቅርና የመንፈሳዊ ግንኙነትን ይወክላል ማለት ነው ይሄ። ከዛ ያለውን ታሪክ፣ ድሮ የነበራችሁን ታሪክ ማውራታችሁ ደግሞ መሳሳቃችሁ ግንኙነታችሁ ምን ያህል ደስተኛ እና መልካም እንደነበረ እያስታወሳችሁ ነው፣ እያስታወስሽ ሊሆን ይችላል ማለት ነው። መንገዱ የሚያንዳልጥ መሆኑ መንገዳችሁ ላይ አስቸጋሪ ነገሮች ሊያጋጥሟችሁ ቢችሉም ነገር ግን እሱ መያዙ እና ማዳለጡን ግንኙነታችሁን ማለት ነው ለመጠበቅ ለመታገል እና ያለውን ፍላጎት ያመለክታል ማለት ነው። ያኒ ግንኙነታችሁን ለመጠበቅ እየታገለ ነው ማለት ነው ባጭሩ። መሳሙ ደግሞ ፍቅርን መቀራረብን ያመለክታል። ምናልባት አንቺ እና እሱ ለመቀራረብ እድል ይኖር ይሆናል ማለት ነው። አላሁ አለም። አጠቃላይ የህልምሽ ትርጉም ከእሱ ጋር እንደገና ለመገናኘትና ያለፈውን ችግር ለመርሳት ያለሽን ፍላጎት ሊያመለክት ይችላል። ወይም ደግሞ በእውኑም ልትገናኙ ትችላላችሁ ማለት ነው። አላህ ያርግልሽ። ቀጣዩ ጥያቄ፣ ሰላም እህቴ፣ በእውነቱ ጓደኛዬ ከሰው ጋር ተደባድቦ ሞቷል። እጸቡ ላይ እኔም ነበርኩበት። በህልሜ አብረን እያደርን አብረን እየሄድን ልክ እንደ ድሮ በየእርሻችን ስራ እየሰራን አየዋለሁ። ከሚያወራኝ ወሬ ውስጥ እነዛኮ ጸብ ያስቡህ ከሆነ ብዬ ልምጣና ላስተዳድርህ ብዬ ልኬብህ ነበር ይለኛል። እነዛ እነማን ስለው ሲሞት የተጣላቸውን እንደሆነ ይገባኛል። ሀቢብ እኮ ጸቡ ላይ የለበትም ምንም እንዳትለው ይለኛል። በእውነቱ ስንጣላ ሀቢብ የሚባል ልጅ የለም። ምንድን ነው አፉን የያዘው ይመስለኛል የሚለው ግን ይገባኛል። ጆሮውንም የዘጋው ይመስለኛል። ሳወራው ይሰማኛል። ከንፈሬን እያየ ይገባዋል እያልኩ አስባለሁ። በጣም ቆንጆና ገና ለግላጋ ሆኖ ነው የማየው። በፍቅር ነው የምናወራው። እባክሽ ፍችልኝ ይላል። በጣም ግልጽ አገላለጽ ነው። በሚገባ መልኩ ነው ያስረዳኸኝ። አመሰግናለሁኝ። እያንዳንዱ ሳነበው ማለት ነው የጓደኛህ መመለስና ከሞት በኋላ ያለው ህይወት፣ አብሮ መኖርና መስራት፣ በህይወት ውስጥ ከሞተ ጓደኛህ ጋር አብረህ መኖርህና መስራትህ ለእሱ ያለህን ጥልቅ ፍቅርና ብቸኝነት ያሳያል። ነፍሱን ለመርሳት ማለት የሞተውን ሰው ነፍስ ለመርሳት እየተቸገርክ እንደሆነ እና ያለፈውን ትዝታዎችህን ሁል ጊዜም ከእሱ ጋር እንደሆኑ ሊያመለክት ይችላል ማለት ነው። የድሮ ጠላት ጓደኛህ ስለ ቀድሞ ጠላቶች እያሰበ ነው ማለቱ ምናልባት አንተ በግጭቱ ምክንያት ተጨባጭ የጸጸት ስሜት እንደተሰማህ ያሳያል። ሆኖም ግን ጓደኛህ ልንጣና ላስተዳድርህ ነበር ማለቱ በሞት ምክንያት የነበሩትን ሁኔታዎች ለመቋቋም የተሻለ መንገድ ፈልገህ እንደነበረ ወይም ደግሞ እየፈለግክ እንደሆነ እየነገረህ ነው ማለት ነው። ወይም ደግሞ ጓደኛህን ከችግር ያኒ ጓደኛህ አንተን ከችግር ለመጠበቅ ይፈልግ እንደነበረ እየነገረህ ነው ማለት ነው።
ሁለተኛው ደግሞ ያልነበረ ሰው ሀቢብ መታየቱ ማለት ነው። ሀቢብ የሚባለው ሰው በጸቡ ውስጥ አልነበረም ብለኸኛል። ስለዚህ ሀቢብ የሚለው ሀሳብ ወይም የሚለው ቃል ማለት ነው በህልም ውስጥ በድንገት መታየቱ እና ጓደኛህ ለእሱ ጥበቃ መስጠት እንዳለብህ እየነገረህ ነውና ሀቢብ ማለት በአረበኛ ወዳጅ ማለት ሲሆን ይህም ደግሞ የአንተን ከሌሎች ጋር ያለህን ግንኙነት በንጹህ ፍቅር ላይ የተመሰረተ እንዲሆን እየነገረህ ነው ማለት ነው። ጓደኛ ሀቢብን እንዳትጎዳው ማለቱ ምናልባት ይህ ሁኔታ አንተን እንዳይለውጥ እና ንጹህ ልብህን እንዳታጣ የመሞከር ምልክት ሊሆን ይችላል ማለት ነው። ብዙ ጊዜ የሞተ ሰው ቃል እንዳለ ሊወሰድ ይችላል። ግን ሀቢብ የሚለው ከሰዎች ጋር ያለህን ፍቅር ወይም ደግሞ ከሱ ጋር የነበረህን ፍቅር ላይ ትኩረት እንድታደርግ እየነገረ ነው ማለት ነው። ወይ ደግሞ ምናልባት አሁን ላይ አንተ በእውነታው የችግሩ ምክንያት ነው ወይም ደግሞ ከሌ ሰበብ ነው ብለክ ባላወቅከው አንደበት ምናልባት እየተጠራጠርክ ካለ እሱን ያን የምትወደው ሰው የነበረ ከሆነ የዛን ሰው በፍቅር እንድትይዘው እየነገረህ ሊሆን ይችላል ማለት ነው። ወይም ደግሞ ከሱ ከራሱ ከሟቹ ጋር ወይም ደግሞ እንደዚሁ ከጸበኞች ጋር ለማለት የፈለገ ነው የሚመስለው ማለት ነው። በአጠቃላይ ከግንኙነት ጋር ወይም ደግሞ ከፍቅር ጋር የሚያያይዘው ነገር አለ ማለት ነው። በሶስተኛ ደረጃ የመግባባት ችግርና የሰውነት ሁኔታ ማለት ነው። የጆሮ አለመስማት፣ የአፍ መንተባተብ፣ የጓደኛ ጆሮ አለመስማትና የአፍ መንተባተብ ስለ ሁኔታው ግልጽ በሆነ መንገድ ማውራት እንደማትችሉ ያመለክታል። ምናልባትም በሞቱ ላይ የሆኑትን ሁኔታዎች በግልጽ ለመረዳት አልቻልክም ይሆናል ማለት ነው። የከንፈር ንባብ ደግሞ ከንፈሬን እያየ ነው የሚረዳው ብለህ ማሰብህ ማለት ነው። የጓደኛህን ንግግር በከንፈር ማንበብ ይህንን ሁኔታ ለመረዳት የምትችለውን ሁሉ እያደረግክ እንደሆነና ምንም እንኳን ነገሮች ግልጽ ባይሆኑም በትዕግስትና በጥልቅ እያሰላሰልክ መሆኑን እየነገረህ ነው ማለት ነው። አላሁ አለም። በአጠቃላይ ህልም ከጓደኛህ ሞት በኋላ የሚሰማህን ስሜታዊ ውጣ ውረዶች፣ ያልተፈቱ ጉዳዮችና የመጽናናት ፍላጎትን ያመለክታል። Already እሱ እያጽናናህ መሆኑን ወይም እንድትጽናና ብርታት እየላከልህ መሆኑን እየነገረህ ነው ማለት ነው። የዚሁ ህልም ባለቤት በጣም ብዙ ህልም ፈተሽልኛል። አፈታትሽ ሁኔታውን በአካል ያየሽ እስኪመስለኝ ድረስ ተደምም ያለው ፈጣሪ ጠብቅሽ፣ በርችልን እህቴ ይላል። በጣም ነው የማመሰግነው። በጣም በጣም ማለት ነው። አላህ ይስጥልኝ ስለምትሰጡኝ አስተያየቶች በጣም ነው የሚያስደስተኝ። እኔ መደነቄ ብቻ ሳይሆን የሚያስደስተኝ የእናንተ ተጠቃሚ መሆን ወይም ደግሞ ህልማችሁን በትክክል ምላሹን በማግኘታችሁ በጣም ደስተኛ ነኝ ማለት ነው። በተለይ ደግሞ እንደዚህ አይነት ልክ ህልማችሁን በትክክል የምታገኙት ይሄ ብቻ አይደለም። በነገራችን ላይ ብዙ እንደዚህ አይነት comment ኦች ይመጡልኛል፣ ተጠቅሜበታለሁ፣ በአንቺ ብዙ ተምሬያለሁ ምናምን የሚሉ ማለት ነው። እኔ ግን ያኒ ጊዜያችሁን ላለመሻማት ብዬ የብዙዎችን ጭንቀት ለመፍታት ነው የምሮጠውና አስተያየቶችን ስለማላወጣ ነው። አንዳንድ ጊዜ እኔም እናንተ ማድነቅ ስራዬ መሆን አለበት ብዬ አስባለሁኝ። ምክንያቱም እናንተ ስታደንቁኝ በጣም ደስ እንደሚያሰኘኝ ሁሉ እኔም የእናንተን አድናቆት ምላሽ በመስጠቴ ደስ ይላችኋል ብዬ አስባለሁ። የህልም ትርጉምን ጊዜ እንዳልጨርስ የአድናቆቱን በራሱን በቻለ ቪዲዮ እመጣበታለሁኝ። የሚቀጥለው ጥያቄ ደግሞ እህት ሰላም እንዴት ነሽ? በህልሜ ከወንድ ጓደኛዬ ጋር ስንጨቃጨቅ ነበረ በስልክ፣ እሱም ሲያለቅስ ነበር። እኔም ስልኩን ዘግቼበት ወጣሁኝ። ስልኩን ለምን ሳትነግረኝ ሄድክ ብዬ ሻንጣውን ይዞ ከሄደ በኋላ ነበር ልሄድ ነው መካ ያለኝ ይላል። የዚህ ህልም ትርጉም ክርክርና ለመግባባት ማለት በህልም ውስጥ ከወንድ ጓደኛሽ ጋር ስትጨቃጨቁ ማየት በግንኙነታችሁ ውስጥ የተደበቀ ውጥረት ወይም ጭንቀት እንዳለ እየነገረሽ ነው ማለት ነው። ሌላው ደግሞ መረጃ መደበቁ፣ እሱ ሳይነግርሽ ሻንጣውን ይዞ መሄዱና ከኋላ ላይ መካ መሄድ ማለት እሱ በአንድ ነገር ለመደበቅ እየሞከረ መሆኑን ያመለክታል ማለት ነው። በዚህ ሁኔታ ላይ ስልኩን መዝጋትሽ ደግሞ ስልኩን ዘግተሽ መሄድሽ ችግሩን መፍታት እንደማይቻል ወይም ደግሞ ከግንኙነት ለመውጣት እንደወሰንሽ የሚያሳይ ምልክት ነው ማለት ነው። መካ ነው የሚሄደው የሚለው መካ በመንፈሳዊና በሃይማኖታዊ ነገሮች ውስጥ ጥልቅ ቦታ አለው። ወደ መካ መሄዱ ደግሞ እሱ ይቅርታንና ሰላምን እንደፈለገ ወይም ደግሞ በህይወቱ ውስጥ ወደ ትክክለኛ መንገድ ለመመለስ የሚፈልገውን ነገር ያመለክታል ማለት ነው። ህልሙ በአጠቃላይ በግንኙነታችሁ ውስጥ ውጥረትና አለመግባባት እንዳለ ያመለክታል። ስለዚህ ግንኙነቱን ለማስቀጠል በግልጽ መወያየት እንዳለባችሁ የሚያስጠነቅቅ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሉ በህልም ልቤ ላይ አፍኖኝ ነበረ ሲያስመልሰኝ አየሁ ይላል። ልብ ላይ መታፈን ማለት በስሜት ወይም በአይምሮሽ ላይ የሆነ ከባድ ጭንቀት እንዳለብሽ የሚያሳይ ምልክት ሲሆን ይህ ደግሞ ከስራ፣ ከቤተሰብ ወይም ደግሞ ከግል ግንኙነት ጋር የተያያዘ ሊሆን ይችላል ማለት ነው። ማስታወክ ደግሞ ይህንን ጫና ወይም ስሜት እንደምታስወግጂ እየነገረሽ ነው ማለት ነው። በአጠቃላይ ህልምሽ ከስሜታዊ ወይም ደግሞ ከአካላዊ ውጥረት ጋር የተያያዘ የትዕግስት መጠንሽን እየነገረሽ ነው ማለት ነው። አላሁ አለም። ሰላም እንዴት ነሽ? አመሰግናለሁ ሁሌም ስለምትፈችልኝ። በህልሜ walk እያደረግኩ ውድ ቦርሳ ቅናሽ ላይ ሆኖ ገዛሁ። በጣም ያምራል፣ ያንጸባርቃል ይላል። በመጀመሪያ የእግር ጉዞሽ በእግር ጉዞ ነው እንግዲህ walk እያደረግሽ ያለሽው፣ በህይወት ውስጥ ያለውን ሂደትና ጉዞ ያመለክታል ማለት ነው። ምናልባት አዲስ ነገር ለመጀመር ወይም ወደ አንድ ግብ ለመድረስ እየሞከርሽ ሊሆን ይችላል ማለት ነው። ውድ ሻንጣ ቅናሽ ላይ ሆኖ መግዛትሽ ደግሞ ስኬትን፣ ደረጃንና በራስ የመተማመን ስሜትን ሊያመለክት ይችላል ማለት ነው። ሻንጣውን በቅናሽ ዋጋ መግዛትሽ ደግሞ በህይወትሽ ውስጥ ያለምንም ችግር ስኬታማ እንደምትሆኚ፣ ምናልባትም አንቺ የምትጠብቂው መሰናክሎች በቀላሉ እንደምታልፊ እየነገረሽ ነው ማለት ነው። አላሁ አለም፣ አላህ ያደርግልሽ። በአጠቃላይ በህይወትሽ ውስጥ ጥሩ እድልና ስኬትን እንዳለሽ እየነገረሽ ነው ማለት ነው። በርቺ። አሰላሙ አለይኩም። ከሆነ ሰው ጋር አይን ካይን ተፋጠን እናቱ መጣ የሆነ ስድብ ነገር ስትናገረኝ አየው። እሱም ባለትዳር ነው እና በራፌ ላይ ሽንቴን ሸንቼ ስነሳ ከጎኔ ያለች ሴት የሳሙና አረፋ አምጥታ ደፋችበት። ምንድን ነው ይላል። በመጀመሪያ የአይን መፋጠጥና ስድብን በተመለከተ ማለት ነው። ከአንድ ሰው ጋር አይን መፋጠጥ ወይም ደግሞ አይን ላይን መተያየት በህይወት ውስጥ ግጭትና ለመግባባት እንዳለ ሊያመለክት ይችላል። ምናልባት ከዛ ሰው ጋር እንደዚህ አይነት ነገር ሊፈጠር ይችላል ማለት ነው። የሰውየው እናት መታ በስድብ መናገሯ ደግሞ በሌሎች ሰዎች ዘንድ የሚያጋጥምሽን ተቃውሞ ወይም ደግሞ ተጽዕኖ ሊያመለክት ይችላል ማለት ነው። ሁለተኛው ሽንት መሽናትሽ ደግሞ በህልምሽ ውስጥ ሽንት መሽናት ከውስጥሽ ያለውን አሉታዊ ስሜት ወይም ደግሞ ሀሳብ የማስወገድ ምልክት ተደርጎ ይቆጠራል ማለት ነው። የፍርሃት ስሜትሽን፣ ጭንቀትሽን ወይም ደግሞ ምናልባት ቂምሽን ለማስወገድ እየሞከርሽ ነው ማለት ነው። በሶስተኛ ደረጃ ሽንትሽ ላይ የሳሙና አረፋ ሲደፋ ማየትሽ ማለት ነው የንጽህናና የጽዳት ምልክት ተደርጎ ይቆጠራል። ሳሙናና የሚያመለክተው መታጠብ ወይም ደግሞ ችግሮችን ማጽዳት ማለት ሊሆን ይችላል ማለት ነው። አላሁ አለም። ይህ ህልም አጠቃላይ ትርጉሙ ከሌሎች ሰዎች ጋር ባለሽ ግንኙነት ምክንያት የደረሰብሽን አሉታዊ ውጥረትና ከዚያ ሁኔታ ለመላቀቅ ያለሽን ፍላጎት የሚያሳይ መልእክት የያዘ ነው ማለት ነው። አላሁ አለም። በህልም ሁለት ህፃን ልጅ ይዤ እብድ ያባረረኝ እኔ ስሮጥ በስተመጨረሻ ግን አስጣለኝ። በ comment ንገሪኝ። በህልም ቆቅ በህልም ማየት ምንድን ነው ይላል። ያው በ comment ሳይሆን በቪዲዮ ለመስራት በጀመርኩበት ሰዓት ነው ህልሙ የደረሰኝ ማለት ነው። ለዛ ነው ይቅርታ። በኢማም ኢብን ሲሪን አስተምሮት መሰረት ህፃን ልጅ መያዝ ህፃን ልጅ አዲስ ጅምርን፣ ንጽህናንና ተስፋን ያመለክታል። ህፃን መያዝሽ ደግሞ ከነዚህ ነገሮች የምትጠብቂውና ማሳደግ ኃላፊነት እንደተሰማሽ ያመለክታል ማለት ነው። እብድ ሲያሯሩጥሽ ማየትሽ ደግሞ የፍርሃት የጭንቀት ምልክት ነው ማለት ነው። ምናልባት የተሰጠሽን ኃላፊነት ወይም ደግሞ ልታሳድጊው ወይም ደግሞ ልትለውጪው የምትፈልጊው ነገር ላይ ፍርሃት፣ ጭንቀት ተሰምቶሻል ማለት ነው። ስለዚህ የራስሽን ሀሳብ ወይም ስሜት መቆጣጠር እየተቸገርሽ እንደሆነ ወይም ያለፈውን ስህተት አንቺን እያሳደደሽ እንደሆነ እየነገረሽ ነው ማለት ነው። ህልምሽ በአጠቃላይ በህይወትሽ ውስጥ ያለውን ጭንቀትና ፍርሃት ከዚህ ለመውጣት ያለሽን ፍላጎት ያመለክታል ማለት ነው። አላሁ አለም። በህልም ቆቅ ማየት ደግሞ ቆቅ በብዙ ባህሎች ውስጥ ውበትን፣ ሰላምንና ብልጽግናን ታመለክታለች። በህልም ውስጥ ቆቅ ማየትሽ ደግሞ በህይወትሽ ውስጥ መልካም እድል እንደሚመጣ እየነገረሽ ነው ማለት ነው። አላሁ አለም። የሞተ ሰው ዳግም ሲሞት ማየት ምንድን ነው ነው የሚለው። ይህንን ጥያቄ ራሱን የቻለ ቪዲዮም አለኝ። ምናልባት ስለቆየ አላቅም አልደረሳችሁም ይሆናል። ነገር ግን በድጋሜና በሌላ ቪዲዮ ራሱን በቻለ ቪዲዮ ለመምጣት እሞክራለሁ ማለት ነው። ግን እዚህ ጋር በአጭሩ ማለት የምፈልገው ነገር ሶስት ነጥቦችን አነሳለሁ። የተረሳ ሀዘንን ኢማም ኢብን ሲሪን እንደሚለው ይህ ህልም የሞተ ሰው መርሳት እንደጀመርሽ ወይም ደግሞ ሀዘንሽ ለጊዜው እንደቀለለ የሚያሳይ ነው ማለት ነው። ሆኖም ግን የሞቱ ሰዎች በድጋሜ በህልም መታየታቸው ሀዘኑ እንደተመለሰ የሚናገር ነው ማለት ነው። ሁለተኛው ደግሞ የመልካም ፍጻሜ፣ አንዳንድ ጊዜ ይህ ህልም የሞተ ሰው በህይወት ውስጥ መልካም ፍጻሜ ማግኘቱን ያመለክታል። ሶስተኛ ደግሞ አዲስ ጅማሬ ነው። ይህ ህልም በህይወት ውስጥ ለአዲስ ጅምር ዝግጁ መሆንሽን ያሳያል ማለት ነው። ምናልባት ከዚህ ቀደም ለውጥን ለመቋቋም እየተቸገርሽ ከሆነ ወይም አሁን ግን ለውጥ ለማድረግ ዝግጁ መሆንሽን ያመለክታል ማለት ነው። ህልሙ በአጠቃላይ ከሞትና ከለውጥ ጋር የተያያዘ ጥልቅ ስሜት ያሳያል። ይህም ደግሞ ምን አይነት ስሜት እንደፈጠረብሽ ማሰብ ለአንቺ የትኛው ትርጉም እንደሚሰጥሽ ወይም እንደሚቀርብሽ ለመረዳት ይጠቅምሻል ማለት ነው። አላሁ አለም። በእናታችሁ ፍቱልኝ፣ ወንድሜ ደም ሲያስታውከው አየው። ከዛ ሐኪም ስወስደው ሐኪም ቤቱ ዝግ ሆኖ ተመለስን ምን ይሆን? Please ፍችልኝ ይላል። ኢማም ኢብን ሲሪን እንደሚለው ደም በህልም ውስጥ መታየት የጤና፣ የገንዘብ ወይም ደግሞ የስሜት ችግር ምልክት ነው ይላል። ደም ማስታወክ ደግሞ የወንድምሽ ጤና በሆነ ምክንያት አደጋ ላይ እንደሆነ ወይም በህይወቱ ውስጥ አስቸጋሪ ጊዜ እያለፈ እንደሆነ የሚናገር ህልም ነው ማለት ነው። የማስወጣት ሂደቱ ደግሞ ማስታወክ ከሰውነት ውስጥ መጥፎ ነገር ማስወገድ ምልክት ስለሆነ ወንድምሽ ደም ማስታወኩ ከውስጥ ያሰቃየው ችግር ወይም ደግሞ ችግርን ወይም ጭንቀትን ለመቋቋም እየሞከረ መሆኑን ያመለክታል ማለት ነው። ስለዚህ የሐኪም ቤት ትርጉም ደግሞ ሐኪም ቤት በህይወት ውስጥ ደህንነትን፣ መፍትሄንና ደስታን ያመለክታል። ሐኪም ቤቱ ዝግ መሆኑ ደግሞ ለችግር መፍትሄ ለማግኘት እየተቸገርሽ መሆኑን ያሳያል ማለት ነው። ምናልባት ለአንቺም ሆነ ለወንድምሽ ከዚህ ሁኔታ ለመውጣት የሚያስችል መንገድ እንደሌለሽ እየነገረሽ ነው ማለት ነው። አላሁ አለም። ህልምሽ በአጠቃላይ ከወንድምሽ ጋር የተያያዘ ጥልቅ ስሜትና ጭንቀት እንዳለሽ ይናገራል። ወንድምሽ ሊያጋጥሙት የሚችሉትን ችግሮች ለመፍታት ስልጣን እንደሌለሽ ተሰምቶሽ ይሆናል ወይም ደግሞ እሱን ለመርዳት እንደማትችይ እየተሰማሽ ሊሆን ይችላል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እህቴ፣ እኔ ከባለቤቴ ጋር ተፋተን ነበር። ሁለት ልጆች አሉን። ግን አሁን ተመልሰን ልንጋባ ወስነናል። ከዛ በእኔ በኩልም በሱ በኩልም ብዙ ችግር ውስጥ ገብተናል። ድሮም ሰው ነው ያለያየን። ከዛን በህልሜ በመኪና እየሄድን ብዙ ባለ 50 ብር ሰጠኝ እና ደስ ብሎኝ ተቀበልኩት። ረጅም ጉዞ እየተጓዝን ነበረ። ምንድነው ፍችልኝ በአላህ ትላለች። በመጀመሪያ ገንዘብ ማግኘት፣ በህልም ውስጥ ገንዘብ ማግኘት በህይወት ውስጥ እድል እና ስኬትን እንደሚያመጣ ያመለክታል። ገንዘቡ የደስታ፣ የብልጽግናና የደህንነት ምልክት ነው። ረጅም ጉዞ ደግሞ በመኪና አብረሽ ረጅም ጉዞ መጓዝሽ በህይወትሽ ውስጥ ትልቅ ለውጥ እንደሚመጣ እያሳየ ነው ማለት ነው። ምናልባት በህይወት ውስጥ አዲስ ምዕራፍ ሊኖር እንደሚችል እየነገረሽ ነው ማለት ነው። በአጠቃላይ የቀድሞ ባልሽ ከአንቺ ጋር ለመታረቅና አዲስ ህይወት ለመጀመር ያለውን ፍላጎትና ይህም ደግሞ በህይወት ውስጥ አዲስ ምዕራፍና ስኬትን እንደሚያመጣ እየነገረሽ ነው ማለት ነው። አላሁ አለም። ሁለቱም ልጆቼ ትልቅ ረጅም መጫኛ ዘርግተው ባዶ የእርሻ ማሳ ላይ ሲጎትቱ አየሁ። ህልም እየበዛብኝ ነው፣ ፈተናዬም በዝቷል ቀጠለ ትላለች። አላህ ከፈተና በቃ ይበልሽ እህቴ። ባዶ እርሻ በህልም ውስጥ ሲታይ ባዶነትን፣ አለመሟላት ወይም ደግሞ አለመተግበርን ያመለክታል። ምናልባት በህይወትሽ ውስጥ የሆነ ነገር እንደጎደለሽ እየተሰማሽ ነው ማለት ነው። ረጅም መጫኛ መጎተት ደግሞ በህይወት ውስጥ ያለውን ከባድ ስራ ወይም ደግሞ ስራን ያመለክታል። ምናልባት ለስራ ብዙ ጥረት እያደረግሽ ይሆናል ማለት ነው ሊሆን ይችላል። ልጆች ደግሞ አዲስ ነገርን፣ ተስፋን ወይም ደግሞ አዲስ ጅምርን ያመለክታሉ። መጎተት በህይወት ውስጥ ያሉ ነገሮችን ለማሳካት ጥረት እያደረግሽ መሆኑን እየነገረሽ ነው ማለት ነው። በጥቅሉ ጥሩ ምልክት ነው እና በህይወትሽ ውስጥ መልካም ነገር እንዲመጣ እየጣርሽ ነውና አላህ ያሳካልሽ። በሁለት መኪና የተጫነ ጎመን አየሁኝ። ከኔ ጋር የሆነች ልጅ ነበረች። እሷ ከአንደኛው ጎመን ከላይ ተሰቀለች፣ እኔ ደግሞ በአንደኛው ላይ ልጫን ብዬ ስሮጥ ጎመን የያዘው መኪና ጥሎኝ ሄደ ይላል። ጎመን አዎንታዊም አሉታዊም ትርጉም አለው። በመጀመሪያ አሉታዊ መልኩ በአሉታዊውን ጎን እንናገር። ጎመን በህልም ውስጥ መታየቱ የጤና ችግርን ወይም ደግሞ በሽታን ያመለክታል። ሌላው ደግሞ የፍርሃትና የጭንቀት ምልክት ሊሆን ይችላል። ይህ ማለት ደግሞ የስራሽን ሀሳብ ወይም ደግሞ ስሜት ለመቆጣጠር እየተቸገርሽ እንደሆነ ያመለክታል ማለት ነው። በአዎንታዊ መልኩ ደግሞ ጎመን የጥንካሬና የብልጽግና ምልክት ነው። በሁለት መኪና ጎመን መኖሩ በህይወትሽ ውስጥ ጥሩ እድሎችና ስኬት እንደሚመጣ ሊሆን ይችላል ማለት ነው። ጎመን አዲስ ነገርን ለመጀመር ዝግጁ እንደሆንሽም ያመለክታል ማለት ነው። ነገር ግን መኪናው ጥሎሽ መሄዱ በህይወትሽ ውስጥ እድሎች እንደሚያመልጡሽ ወይም ደግሞ ከሌሎች ሰዎች ወደኋላ መቅረትሽን እየነገረሽ ነው ማለት ነው። ይሄ ደግሞ ለውጥ ለማድረግ እየተቸገርሽ ሊሆን ይችላል ማለት ነው። መኪናው ጥሎሽ መሄዱ በህይወትሽ ውስጥ የመምረጥ እድል እንዳጣሽ ወይም ደግሞ ጥሩ አጋጣሚ እንዳለፈሽ እየነገረሽ ሊሆን ይችላል። ጎመኑ አረንጓዴ በመሆኑ መልካም ምልክት ቢሆንም ማለት ነው፣ መኪናው ጥሎ መሄዱ በህይወትሽ ውስጥ ያለውን ፍጥነትና ጊዜን ማሳደግ እንዳለብሽ የሚነግርሽ ወይም የሚያስጠነቅቅ መልእክት የያዘ ነው ማለት ነው። ሌላው ወንድሜ እየዘለለ እኔ ሳጨበጭብ አየሁ ይላል። ወንድምሽ እየዘለለ አንቺ ማጨብጨብሽ የደስታ የስኬት ምልክት ነው። በህልም ውስጥ መዝለል የደስታና የነጻነት የስኬት ምልክት ሆኖ ያገለግላል። ወንድምሽ እየዘለለ ማየትሽ በህይወቱ ውስጥ መልካም ነገር እንደሚከሰትለት ወይም ደግሞ ትልቅ ስኬት እንደሚያገኝ ያመለክታል ማለት ነው። ቀደም ሲል ደም እያስታወከ ያልሽው ነሽ እና ይሄ ማለት ምንድን ነው? ምናልባት አሁን ካለበት ችግር ወይም ስቃይ ተላቆ ስኬት እንደሚያገኝ እየሞከረ ነው ወይም ደግሞ ስኬት እንደሚያገኝ እያበሸረሽ ነው ማለት ነው። የመጨረሻው ጥያቄ መሬቱ ሽንት ሆኖብኝ ድንጋይ አንስቼ ተቀመጥኩ፣ ከስራ ባልደረቦቼ ጋር ካርታ እየተጫወትኩ አየሁ፣ ምን ማለት ነው ይላል። ቪዲዮ ስለረዘመብኝ የዚህ አጠቃላይ ትርጉም ማለት ነው በስራ ውስጥ ያለውን ጭንቀትና ውድድር ያሳያል። ሆኖም ግን ችግሩን ለመቋቋም ጥንካሬና ቁርጠኝነት እንዳለ የህልመኛውን ብርታት እየነገረው ነው ማለት ነው፣ ወይም እያበሰረው ነው ማለት ነው። ውድና የተከበራችሁ የድሪም ቱብ ቤተሰቦቼ የዛሬው ቪዲዮ በዚህ ያበቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለምትሰጡኝም መልካም አስተያየት እጅግ በጣም አመሰግናለሁኝ። አከብራችኋለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።